የእንስሳት በሽታን ቀድሞ በመከላከል ብሎም በመቆጣጠር ለእንስሳት አርቢው በገበያ የሚመራ የኤክስቴንሽን አገልግሎት በመስጠት እንዲሁም ግብዓትና ቴክኖሎጂ በስፋት በማቅረብ ከእንስሳት ዘርፉ የሚገኘውን ምርትና ምርታማነት ከፍ በማድረግ የክልሉን ሕዝብ ገቢ በማሳደግ ከድህነት የማላቀቅ ተልዕኮ ይዞ የሚሰራው የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት በክልሉ የተለያዩ አካባቢዎች የሚገኙ ኢንተርፕራይዞችን ውጤታማ ከማድረግ አኳያም በመስራት ላይ ይገኛል። በክልሉ ከ17 ሚሊዮን በላይ የዳልጋ ከብቶች፣ ከ10 ሚሊዮን በላይ በጎች፣ ከ7 ሚሊዮን በላይ ፍየሎች፣ ከ3 ሚሊዮን በላይ የጋማ ከብቶች፣ ከ66 ሺህ በላይ ግመሎችና ከ19 ሚሊዮን በላይ ዶሮዎች እንዳሉም መረጃዎች ያመለክታሉ። ይህንን ሀብት በሳይንሳዊ መንገድ በመደገፍ የዘርፉ ምርታማነት ለማሳደግም እየተሰራ ይገኛል። በዚህ ዝግጅት በደሴና ኮምቦልቻ ከተሞች በወተት ላም እርባታና በዶሮ እርባታ ዘርፍ ተሰማርተው ውጤታማ የሆኑ ኢንተርፕራይዞችን ተሞክሮና የስራ እንቅስቃሴ እንቃኛለን። አብራችሁን ቆዩ። ደሴ ከተማ ለእንስሳት እርባታ ምቹ የአየር ንብረት ካላቸው ከተሞች መካከል አንዷ ናት። በከተማዋ በርካታ ኢንተርፕራይዞች የወተት ላም በማርባት ከራሳቸው አልፈው ለሌሎች ወገኖች የስራ ዕድል ፈጥረዋል። በስራቸውም ተምሳሌት መሆን ችለዋል። በከተማዋ ከ80 በላይ ኢንተርፕራይዞች በዶሮና ዶሮ እርባታ ውጤቶች፣ 81 ኢንተርፕራይዞች ደግሞ በወተት ላም እርባታ ስራ ተሰማርተው በመስራት ላይ ይገኛሉ። የከተማ አስተዳደሩ እንስሳትና አሳ ሀብት ልማት ጽሕፈት ቤትም ዘርፉን ውጤታማ ለማድረግ ከኢንተርፕራይዞች ጋር በቅርበት ይሰራል፣ ድጋፍና ክትትልም ያደርጋል።
በዶሮ ሀብት ልማት የሚሰሩ ኢንተርፕራይዞች ወደ በእንቁላል ማስጣል ወደ 60 ኢንተርፕራይዞች አሉ። የአንድ ቀን ጫጩት በማሳደግ ደግሞ ወደ 22 ኢንተርፕራይዞች አሉ። በወተት ሀብት ልማት ላይ የተሰማሩ ወደ 81 አሉ። በማድለብም እንደዚሁ ወደ 35 36 አካባቢ ኢንተርፕራይዞች አሉ። እነዚህን እንደ ጽሕፈት ቤት ያለ ሁሉም ባለሙያ ማለት ነው የአመት እቅድ አዘጋጅቶ እነዚህን በደንብ እየደገፍን ያለንበት ሁኔታ ነው ያለው። በዚህ ዘርፍ ላይ ተሰማርቶ ለውጥ እንዲያመጣ ያላሰለሰ ጥረት ከባለሙያ ጀምሮ እናደርጋለን። የእንስሳት ጤና ባለሙያ ክትባት ይሰጣል፣ ሕክምና ያደርጋል ለታመሙ እንስሳቶች። የእርባታ ባለሙያ ደግሞ ማናጅመንቱን እንዴት ይመግባል፣ እንዴት ቤቱ ይሰራል፣ እንዴት biosecurity ን ይጠብቃል የሚለውን ትምህርት ይሰጣል፣ ስልጠና ይሰጣል፣ ይከታተላል፣ ይደግፋል፣ ለውጤት ያበቃል ማለት ነው።
በሁሉም ክፍለ ከተማዎች በሳምንት ሁለት ጊዜ የመስክ ስምሪት አለን። እያንዳንዳችን ሁላችንም ባለሙያዎች፣ የእርባታ ባለሙያዎችም ሐኪሙም ጥምር ሁነን በሕክምናውም በእርባታውም እየተንቀሳቀስን ዶሮ እርባታዎችና የዳይሪ በወተት ላም እርባታ ያሉ የእኛን ደንበኞች ያው የድጋፍ ስራ እንሰራለን።
የእኛ ጽሕፈት ቤት በዋናነት ከእንስሳት ጤና አንጻር በሽታ ከመከሰቱ በፊት ለዶሮም ይሁን ለማንኛውም የወተት ላምም ይሁን ክትባት የመከላከል ክትባት ይሰጣሉ። ከዛ በኋላ የሚታመም እንስሳት ካለ በዶሮም ይሁን በማንኛውም እንስሳት ስልክ ይደውላል። የኛ ባለሙያ መጥተው ሕክምና ይሰጣሉ።
ካመጋገባቸው፣ ካያያዛቸው፣ የወተት ጥራትን እንዴት መጠበቅ እንዳለባቸውና ከሕክምና አገልግሎታቸው አንጻር መደረግ ያለበትን ከቤት አጠቃላይ ማኔጅሜንቱ ጀምሮ የምክር አገልግሎት እንሰጣቸዋለን።
ወይዘሮ ከበቡሽ አያሌው የወተት ላም እርባታ ስራን የጀመሩት ከ20 ዓመት በፊት በአራት ላሞች ነበር። በርካታ ውጣ ውረዶችን አልፈው አሁን ስኬታማ መሆን ችለዋል።
1997 ነው የጀመርነው። ከእህቶቼ ጋር ነው የጀመርኩት። እህቶቼ ጋር እኔ ነበርኩ ማሳደጋቸው። እኛ ያኔ በምንጀምርበት ሰዓት በቂ ግንዛቤ ስለ ከብት እርባታ አልነበረንም። የመንግስት ሰራተኛ ልጆች ነን። ግን ያው ታግሎ ወጥቶ አዲስ ነገር በመፍጠር በሚለው ጥቃቅን ሄደን መሬት ተሰጠን። መጀመሪያ የጀመርነው እኛ በአራት ላሞች ነው። ጠንክረን ነበር የምንሰራው። እህቶች የሚሰሩ ነበረ። አሁን አንዷ እዚህ የለችም፣ አንዷ ግን ነርስ ነች፣ አብራኝ ነው ያለችው። ከእነሱ ጋር ነው ስሰራ የነበረው። አሁን ከአስወገድናቸው ውጪ እጃችን ላይ ያሉት ላሞች 33 ናቸው። በየካፌው እያዞርን ነበር የምንሰራው። ካፌ አንድ ጊዜ ማታም ቢሆን እነሱ ላሞች በቀን ሁለት ጊዜ እንደሚታለቡ ሲያልቅ ይዛችሁን ይሉናል። እንዳሁኑ የመኖ እጥረት አልነበረም። በጣም ይታለቡ ነበር። ከአራት ላሞች እኛ ያኔ አራት ላሞች ኑሮውን ወደ 60-70 ሊትር ወተት ነበር የምናልበው። ፋጉሎ ነበረ በብዛት። ወተትም የረከሰ ቢሆን ወተት እኛ 85 ነው ስንጀምር፣ በ85 ሳንቲም ነው የጀመርነው። አሁን 70 ብር ነው የምንሸጠው። ግን አዎ 85 ሳንቲም ነበር የምንሸጠው።
1 ሊትር 85 ሳንቲም፣ አንድ ብር ሳይሞላ ማለት ነው።
አንድ ብር ሳይሞላ። በኋላ ነው 1 ብር ከ50 ምናምን፣ 1 ብር ከ80 እያለ በየካፌው እያዞርን መሸጥ። ከዛ የራሳችን መሸጫ ሲኖር ማፍላትም እርጎም ምንም መስራት ስንጀምር ስራው ያው በጊዜው ይመራሃል እና ወደ process መቀየር፣ ክሬሙን ለብቻ መለየት፣ ቂቤ ምናምን አድርገን እያመጣጠን ስራው ፍቅሩ ካለህ ትወዳቸዋለህ፣ እንደ ቤተሰብ ታያቸዋለህ፣ ልታጣቸው አትፈልግም። በ6 ወር አንድ ስድስት ላም ከወለደ እንደገና በ6 ወር መውለድ አለባቸው። ለምን በ3 ወር ጥሩ ውጤታማ ናቸው፣ ጥሩ ወተት ይሰጡሃል። አሁን እስከ 200 ሊትር ወተት እናልባለን። አዎ በቀን። እና በፈረቃ ነው ብያለሁ የሚታለቡት። አሁን ይሄ ሁሉ ላም የሚታለብ አይደለም። 33ቱ ጊደርም አለ፣ ጥጆችም አሉ። አሁን 11ዱ ምናምን ናቸው ቢታለቡ።
ተግተው ከሰሩ ውጤታማ መሆን ይቻላል የሚሉት ወይዘሮ ከበቡሽ በስራ ላይ ምንም አይነት ፈተና ቢያጋጥምም ተስፋ ሳይቆርጡ መቀጠል ይገባል ባይ ናቸው።
በጣም መሪር የሆነ ጊዜ ነው ያሳለፍነው። አሁን ላይ ያኔ ብሩም ትንሽም ብር ነው የምታገኘው፣ እንዳሁኑ በስተው በስፋትም አሰራውም እና አብረህ የጉልበቱን እንትን አብረህ እየሸፈንክ ነው የምትሄደው። የበፊቶቹ 5 አመቶች በጣም የትግል ጊዜዎች ናቸው። እስከሚወልዱ በፈረቃ ሁሉ ለማስወለድ ከብቶቻችን ትንሽ ስለነበሩ ስራ ይቋረጥብናል። ምናልባት ጾም ላይ ሊወለድ ይችልና ትክክል አይመጣም ስራው። የበፊቱና ያሁኑ በጣም በጣም ከባድ ፈታኝ ስራ ነው። ይሄንን ስራ እስከምታውቀው ድረስ፣ በጣም እያወቅከው ወደ ፍቅሩ እስከምትገባ ድረስ መጀመሪያ ላይ ብዙዎች እኛ ጋር የጀመሩ አሉ። ብዙዎች የተዘጋ ፋርም ሞልቷል እና ትግል ይፈልጋል። ታግለህ ነው እየከሰርክም ነገ የተሻለ ነገር አለ። በኋላ ከብቶቹን እየወደድካቸው ስትመጣ ልታጠፋቸው አትፈልግም። በኪሳራም የኖርንበት ጊዜ አለ። 2-3 አመት ላይ ውጤታማ አትሆንም። ማንም ሰው ተስፋ መቁረጥ የለበትም። ፋርሙ እየሰፋ በሄደ ቁጥር አንተ ውጤታማ እየሆንክ እየወደድከው እያፈቀርከው ስራውንም ከብቶቹንም ትወዳቸዋለህ።
የኮምቦልቻ ከተማ እንስሳትና አሳ ሀብት ልማት ጽሕፈት ቤትም በከተማዋ በእንስሳት እርባታ ዘርፉ ለተሰማሩ ኢንተርፕራይዞች አስፈላጊውን ድጋፍ በመስጠት የዘርፉን ምርታማነት ለመጨመርና የእንስሳቱን ጤንነት ለመጠበቅ የሚያስችሉ ስራዎችን በመስራት ላይ ይገኛል። ይህም በወተት ላም እርባታና በዶሮ እርባታ ዘርፍ የተሰማሩ ኢንተርፕራይዞችን ውጤታማ ማድረግ አስችሏል።
በማድለብ እስካሁን ወደ 36 ኢንተርፕራይዞች አሉ። በወተት ላምም እንደዚሁ 11 ኢንተርፕራይዞች አሉ። ስድስቱ የላም ነጻነቶች የሚባሉ አሉ። ምገባቸው ምን መምሰል እንዳለበት፣ በየስንት ጊዜው ምን አይነት ምግብ መመገብ መቻል እንዳለባቸው፣ ውሃ 24 ሰዓት ማግኘት እንዳለባቸው፣ እንደዚሁም ጥሩ ventilation ያለው ቤት እንዲኖር ከማድረግ አኳያ መኝታቸው፣ ማደሪያቸው፣ ማዋያቸው፣ እንቅስቃሴ የሚያደርጉበት ነገር በሙሉ ለላሞች ነጻነት ኖሮት ያንን በማድረግ የተሻለ ምርትና ምርታማነትን የወተት ምርትን መጨመር የሚችሉበትን ምክር ሀሳቦች እንሰጣቸዋለን። ምን አይነት አመጋገብ አመግበው የተሻለ ድልብ ደልቦ መውጣት እንዳለበት ተሞክሮዎችን እንሰጣቸዋለን፣ እናስተምራቸዋለን። ይህን በማድረግ የተሻለ ምርት በማግኘት ማለት ነው የተሻለ የእንስሳት እርባታ የማድለብም የዶሮ እርባታም እንቅስቃሴ ያለበት ከተማ ሆኗል ማለት ነው። የእንስሳትን ጤና ከመጠበቅ አኳያ እንደዚሁ ሐኪሞች አሉ፣ ዶክተሮች አሉ፣ የእንስሳት ጤና ባለሙያዎች አሉ። በእነሱ አማካኝነት ካላንደርን ወቅትን መሰረት ያደረገ የክትባት አገልግሎት ይሰጣል። ከዛ አልፈው ደግሞ ወረርሽኝ እንዳይኖር በአካባቢ ላይ ደግሞ እንዳይከሰት እኛ እንደምታዩት ቆላማ አካባቢዎች ጋር እንዋሰናለን። ያ ነገር እንዳይከሰት ደግሞ በአካባቢ በሽታ ፍንዳታ እንዳይኖር የቁጥጥር ክትባቶችንና ሕክምናዎች የሚሰጥበት ሁኔታዎች ይኖራሉ ማለት ነው። ከምንም በላይ ወተት ጤናማ የሚሆነው management ኡ ጤናማ ሲሆን ነው። አጠቃላይ ሂደቱ ጤናማ ሲሆን፣ የሚመገቡት ምግብ ጤናማ ሲሆን፣ ማደሪያቸው ማዋያቸው ጤናማ ሲሆን፣ ጋታቸው ከመታለቡ በፊት ጋታቸው ንጹህ ሲሆን፣ ንጹህ ተደርጎ ሲታለብ፣ የወተት ቁሳቁስ ንጹህ ሲሆን፣ ንጹህ የሆነ የወተት ቁሳቁስን ይዘው ንጹህ የሆነ ጋት ካለ እነሱ ንጽህናቸውን ጠብቀው ማለቢያ ባለባቸው step እንዳልቡ ይህንን ድጋፍና ክትትል እናደርግላቸዋለን።
በኮምቦልቻ ከተማ የሚገኘው የሸዋ እየተካ የወተት ላሞች እርባታ ድርጅት ደግሞ ስራ የጀመረው ከ27 ዓመት በፊት ነው። ኢንተርፕራይዙን በዘመናዊ መንገድ መልሶ ለማደራጀትና የወተት ምርት ጥራትን ለመጨመር በትኩረት እየሰሩ መሆኑን የድርጅቱ ስራ አስኪያጅ ሮቤል ሽፈራው ይገልጻሉ። ለዚህም አውሮፓ ሄደው ስልጠና ወስደዋል። ድርጅታቸው የስልጠና ማዕከል ሆኖ እንዲያገለግልም አቅደው በመስራት ላይ ናቸው።
ከጦርነት በፊት ባለው ነገር almost ወደ 100 አካባቢ ከብቶች ነበር የነበሩን። አሁን ላይ breed ላይ ነው እየሰራን ያለው። እንደ አዲስ sexed semen በመጠቀም የምንፈልጋቸው እናቶች በማስቀረት እንደ አዲስ breed ላይ እየሰራን ስለሆነ በአጠቃላይ ከብቶችን ቀንሰን ያው ብዛት ሳይሆን ጥራት በሚለው ነገር እየሄድን ስለሆነ ወደ 45 አካባቢ ናቸው ያሉት ከብቶቻችን አሁን ያሉት። አሁን ባለው ነገር ወደ ዘመናዊ ነገር ለማድረግ እየሞከርን ስለሆነ ላሞች free ነው፣ ስድስቱንም የላሞች ሕግ የሚባሉ አሉ። እነሱን ተከትለው እንዲንቀሳቀሱም እንዲውሉም እንዲበሉም ነው የምንፈልገውና farm ኡ ላይ እንደነገርኩ ያው እግር መብዛት ሳይሆን ጥራት ላይ የሚለው ነገር ስለመጣን ከዛ በኋላ ያደረግነው ምንድነው፣ ላሞችን ቀንሰን cull የምናደርጋቸውን cull አድርገን፣ እንደነገርኩ በጦርነት ላይ የተጎዱ farm ነበር ይሄ farm ና በዛ ሰዓት ትንሽ የተጎዱትን ቀንሰን ከዛ ያደረግነው ምንድነው እንደ አዲስ እንዲስተካከል breed ላይ መስራት ነው። እንደፈለጉ መኝታቸው ጥሩ ነው፣ እንደፈለጉ እንዲንቀሳቀሱ፣ እንደፈለጉ በልተው ውሃን እዛው ኖርላቸው ሙሉ ለሙሉ የእነዛን ነገሮች ተጠቅመው እንዲሆኑ ነው እየፈለግን ያለ ነው። በዛ መሰረት እየሰራን ነው። በዚህ አንድ አመት ውስጥ ያው farm ኡ እንደ አዲስ በመገንባት ከዚህ አካባቢ የተሻለ farm መማሪያ እንዲሆን ለወደፊት አሁን እየሰራን ያለ ነው። Already training center እንዲሆን ነው እየሰራን ያለ ነው እና ሰዎች እኛ ለልምድ ያው ውጭ ደርሰን መተን ሰልጥነን ነው እዚህ እየሰራን ያለ ነው እና ያን ነገር ሰው ውጭ ደርሶ ሂዶ እስከሚመጣ እዚሁ መጥቶ farm ላይ ስልጠና እንዲወስድ፣ training እንዲወስድ ነው ፍላጎታችን። በዛ መሰረት ነው እየሰራን ያለ ነው። ሴቶች የሚወለዱበት sexed semen ይባላል። እሱን በመጠቀም እንደ አዲስ አዳዲስ ጊደሮችን ነው እንዲወለዱ ያደረግን ያለ ነውና በዛ መሰረት አሁን farm ኡ እያስተካከልን ያለ ነው። እኛም እየሰራን ያለ ነው እዚህ year ሳይሆን ከአመት በኋላ እዚህ እየሰራንባቸው ያሉ ጊደሮች አድገው production ላይ በምንፈልገው ልክ እንመጣለን ብለን እያሰብን ያለ ነው።
የተፈጠረላቸው የገበያ ትስስር ተጠቃሚ እንዳደረጋቸውም ነው በዘርፉ የተሰማሩ ወገኖች የሚገልጹት።
በፊት በነበረው እንደነገርኩ እስከ 400 ሊትር ምናምን ይታለብ ነበረ። ያ ማለት በ32 ከብቶች ምናምን ነበር የነበረው። አሁን እኛ ጋር ያሉት almost ወደ 14 አካባቢ ከብቶች ናቸው የሚታለቡ ያሉትና በእነሱ ከ250 እስከ 300 ሊትር እናገኛለን በዚህ ሰዓት። ያ ማለት የቁጥሩን ብቀንሰው ሊትሩ ከፍ እያለ management ኡም ጥሩ እየሆነ ስለመጣ ማለት ነው። በዛ መሰረት ነው እየሰራ ያለ ነው። Dairy farm ኡ ለራስ processing አለው። Processing ላይ ይሰራል። የዚህ ቤት ወተት process እናደርጋለን። አሁን already በቀን እስከ 700 ሊትር እናቀርባለን። ለትምህርት ቤት ምገባ እንሰራለን። 700 ሊትር ለአንድ ክፍለ ከተማ almost ለአራት ትምህርት ቤቶች ወደ 3200 የሚሆኑ ተማሪዎችን በቀን ለ700 ሊትር ተማሪዎች እንሰጣለን። ከ farm ኣችን እንዳልኩ 250 እናገኛለን። ከሌላው ደግሞ ከሌላ farm እንደዚሁ አሉ። የኛ የእናታችን እናት farm ኡ እንደዚሁ ሴቶች አሉ፣ አርቢዎች፣ ኢንተርፕራይዞች ከነሱ ወተት በመቀበል፣ ከሌላ አርቢዎች በመቀበል ወተቱን እንትን ብለን ለትምህርት ቤት ምገባ እናቀርባለን።
ገበያ ትስስር አሁን ምን አለ መሰለ፣ እንደ በፊቱ ወተትና እርጎ ብቻ አንጠብቅም። ቅቤ processing እንትን አለን፣ cheese እንሰራለን። Cheese ጥሩ ነው፣ የመቆየት አቅሙም ጥሩ ነው። አይብ እንሰራለን። ከአይብ cheese ደግሞ የተሻለ ነው። Cheese ጥሩ cheese ከሰራህ በርገር፣ ፒዛ የሚሰሩት ሆቴሎች ምናምን ሲወስዱልን ከሌላው ነገር ከወተት ውጤት ጥሩ ነው የምለው በመቆየትም በምንም cheese ነው። Cheese ደግሞ በጣም ጥንቃቄ የሚፈልግ፣ ንጽህና የሚፈልግ፣ ስታቀላቀል ራሱ አንተን የሚፈልግ ስራ ስለሆነ ዘመናዊ ባለሙያ አምጥተን በዘመናዊ መልኩ ብንሰራው አሁን እንደ በፊቱ የወተት መደፋት ወይም የወተት ብክነት እንደ በፊቱ የለብንም። የተሻለ እንሰራዋለን። ከብዙ ሰው ጋር communicate ታደርጋለህ። ወተት ከየት ወደ የት እንደሚሄድ ታውቃለህ።
የእንስሳት እርባታ ዘርፉ ለስራ ፈላጊ ወገኖች የስራ ዕድል በመፍጠር በኩልም የበኩሉን ድርሻ እየተወጣ ይገኛል።
እኛ farm ውስጥ almost በቋሚነት ወደ 10 ሰራተኞች አሉ። ያ ማለት እስከ የሚንከባከቡ፣ እስከ ዘበኞች፣ እስከ ጽዳት ድረስ 10 ሰራተኞች አሉን።
ብዙ የሰራተኛ ችግር አለ። ለምን መሰለህ? ደመወዝ ወደ 8-7 ሺህ ብር እንከፍላለን፣ ግን የአርኪ አይደለም። በፊት በአንድ ሰራተኛ ነው። አሁን ግን ወደ 30 ምናምን ከነተመላላሹ ቋሚ ወደ 20 ሰራተኛ ቋሚ ያለ፣ ካፌ ወተት ቤት የሚያደርስ ምናምን ተመላላሽ ሰራተኛ ወደ የብዙ ሰዎችን ህይወት ቀይረናል።
በወተት ላም እርባታ ኢንተርፕራይዞች ተቀጥረው የሚሰሩ ወጣቶችም ራሳቸውን ከመቻል አልፈው ቤተሰቦቻቸውን ማገዝ የሚችሉበትን እድል እንደፈጠረላቸውና በስራው ባገኙት እውቀት በቀጣይ የራሳቸውን ድርጅት ከፍተው ለመስራት ህልም እንዲሰንቁ እንዳገዛቸው ይገልጻሉ።
የእርባታ ሙያ የከብት ስራ ምናምን ለምጃለሁኝ። ሁለተኛ ያው የእነሱን መንከባከብ ምናምን ያው ችሎታ እየለመድኩ ነው። ሙያ ለምጃለሁ በጥቅሉ። በሌላ ቦታ ባለሁበት ቦታ እስካሁን ስራ የለም ነበር። በስራ ደረጃ ያው ሁለተኛ ባለሁበት ዙሮ ለውጥ ላይ ነኝ አሁን። ወደፊትም ለመለወጥ እፈልጋለሁ ማለት ነው። በዚህ በስራ ላይ መቀጠል እፈልጋለሁ። ራሴንም እየጠቀምኩ ነው፣ ቤተሰቦችንም እያገዝኩ ነው። እኔም ጠቅሜም ወደ ሌላ ሀሳብ ማለት ወደ ሌላ ነገር ለመለወጥ እፈልጋለሁ። የራሴ እንዲኖረኝ በራሴ ፍላጎት እንዲንቀሳቀስ እፈልጋለሁ።
ይህን ስራ ስሰራ ያው በ confidence ነው። ትምህርቴን ተምሬ ጨርሼ ያው በአጋጣሚ ውጤት አልመጣምና ይህን ስራ ገባሁ። ወደፊት ይሄ ስራ እንዴት ነው የሚሰራው? እውቀት ለማግኘት ይህን ስራ ሙያውን ይህን ስራ ለመስራት ትምህርቱን በቃ እንደ ጠቅላላ ወስጃለሁ። እዚህ ስራ ስሰራ አንደኛ ራሴን ችያለሁ፣ እንደገና ደግሞ ቤተሰብ ማገዝ ችያለሁ።
የባለድርሻ አካላት ክትትል እንዳልተለያቸው የሚገልጹት በደሴና ኮምቦልቻ ከተማ የሚገኙ የወተት ላሞች እርባታ ኢንተርፕራይዞች በቀጣይ ዓመታት በዘመናዊ መንገድ አደራጅተው በስራ ዕድል ፈጠራና በሌሎች ዘርፎችም ግንባር ቀደም ተጠቃሽ የመሆን ትልም ተልመው ወደ ፋብሪካ ለማደግ በመስራት ላይ ይገኛሉ።
ግብርና እያዳቀለልን ነው። ከብት ነርተን አናወጣም። እዚህ እየመጣ ነው የሚያዳቅሉት። ጤንነታቸው የሆነ ነገር ካለ አሁን ቋሚ ሐኪም አላቸው። ይሄ ውጤት የኛ ብቻ አይደለም፣ የከተማ አስተዳደሩ የግብርና ባለሙያውም ውጤት። ነገ ከነገ ወዲያ ግን በተሻለ በአማረ መልኩ ወደ ፋብሪካ ቀይረ ነው ወተት ታሽጎ እንዲሸጥ አድርገን በዘመናዊ መልክ ለመስራት እቅድ አለን። መኖሪያ ቤት የለንም ያኔ፣ አሁን መኖሪያ ቤት አለን። ጥሩ የተሻለ እቃዎች አሉን። የወተት እኛ እየተሸከምን ነው ወተት። ይሄ መንገድም አልነበረ፣ በጭቃ ቦታ አድርገን ምናምን የወሰድነው ወተት። አሁን ማመላለሻ መኪና አለን።
ከአመት በኋላ ስትመጡ እንደምንላቸው አሁን training center ኡ ኑሮ በትክክል እየሰጠናቸው ያለው ተማሪዎች እዚህ ጋር ኑረው farm ኡን በምታዩት መንገድ አሁን ያላለቀ farm ላይ ነው የመጣችሁትና እየተሰራ ያለ farm ላይ ስለሆነ እዛ የተጀመሩ ነገሮች ዲዛይን ላይ ባለቁ መሰረት እየሰሩ ያሉት እሱን ታዩታላችሁ። ግን እዚህ ጋር ባለው መንገድ እንዳልኳቸው እዚህ ጋር ታስረው ነው ያሉት ላሞችና ከዚህ አንደኛው ቅድም ከነገርኩ ህግ መሰረት ላሞች መታሰር የለባቸውም ብለን ስለምናስብ ያ ነገር እንትን ብለው free store ተሰርቶለት ሁሉ ነገር አልቆ ትመጣላችሁ ብለን እናስባለን። በወተት ደረጃ ደግሞ አሁን እንደነገር ከ200 እስከ 300 ሊትር ነው። በአንድ አመት ውስጥ እንግዲህ ከአንድ አመት እስከ 2 አመት ባለው ነገር እስከ 1000 ሊትር ድረስ እንገባለን ብለን እየሰራን ያለ ነው። አዳዲስ breed ኦችን የማስገባት ሀሳብ አለንና እነሱን ካስገባን በኋላ እንግዲህ በዚህ አንድ አመት 2 አመት ውስጥ 1000 ሊትር እንገባለን ብለን እየሰራን ያለ ነው እንደ farm።
እየተነጋገርን ነው ከልማት ባንክ ጋር፣ ማሸጊያ ማሽኖች እናስገባለን በቅርቡ ብለን እናስባለን። እንደገና የ cheese ማሽን በጣም ግዙፍ ነው፣ ብዙ ብር ይጠይቃል። ወደ 11 ሚሊዮን ብር አካባቢ የሚፈጅ ማሽን እናስገባለን። ዘመናዊ ከብት እርባታ ማድረግ ነው እቅዳችን። ይሄ farm በሚቀጥለው 5ና 4 ዓመት በዘመናዊ መልኩ የሚሰራ farm ይሆናል ብዬ ተስፋ አደርጋለሁ።
ግዙፍ የሆነውን የእንስሳት ሀብት ምርትና ምርታማነት በጥራትም ሆነ በመጠን በማሳደግ ህብረተሰቡን በላቀ ደረጃ ተጠቃሚ ለማድረግ የክልሉ መንግስት ከ2004 ዓ.ም ጀምሮ ዘርፉን የሚመራ ተቋም በማቋቋም እንዲሁም የ10 ዓመት እንስሳት ሀብት ልማት ስትራቴጂክ እቅድ በማቀድና የተለያዩ የማስፈጸሚያ ፓኬጆች ተዘጋጅተው እንቅስቃሴ በመደረግ ላይ ሲሆን በዚህም አበረታች ውጤት መታየት ጀምሯል። በአማራ ክልል ከ19 ሚሊዮን በላይ የዶሮ ሀብት መኖሩም ይነገራል። ደሴና ኮምቦልቻ ከተሞች ደግሞ ለዶሮ እርባታ ምቹ የአየር ንብረት ያላቸው ከተሞች ሲሆኑ በእነዚህ ከተሞች በርካታ ኢንተርፕራይዞች የእርባታ ስራ እየሰሩ ነው።
በእያንዳንዱ በአምስቱም ክፍለ ከተማዎች እንዳልኩ በደይሪም በፖልተሪም በፋቲኒንግም የሚሰሩ አሉ። የኛ አገልግሎት የምንሰጣቸው በዝርዝር በስልክ ቁጥር በዛ መሰረት እየዞርን ባለው የመስክ ፕሮግራም መሰረት የድጋፍ አገልግሎት እንሰጣለን ማለት ነው።
ከተማችን በእንስሳት ሀብት ልማት ዘርፍ ከፍተኛ የሆነ ስራ የሚሰራበት ከተማ ነው። በመሆኑም ወጣቶች ተደራጅተው በዶሮ እርባታ፣ በእንስሳት ማድለብ፣ በተለያዩ ተግባራቶች ስራዎችን ይሰራሉ። እንደ ከተማ አስተዳደር እኛ የክትባት አገልግሎት ከጤና ጋር የተያያዙ የ biosecurity issue ዎች እንዳይኖሩ እሱን ድጋፍ ክትትል እናደርጋለን። የእንቁላል ጣይ ዶሮ በምን መንገድ መያዝ መቻል አለበት፣ management ኡ ምን መምሰል መቻል አለበት፣ ውጤታማ እንዲሆን የተሻለ የእንቁላል ጣይ ዶሮዎች የተሻለ እንቁላል እንዲጥሉና ምርታማ ሆነው እነሱም ተለውጠው ለሌሎችም አርአያ እንዲሆኑ ከማድረግም አኳያ እንደዚሁ እንዴት እርባታው ሊካሄድ እንደሚችል ሙያዊ ድጋፍ ስልጠናዎችን የምንሰጥበት ሁኔታዎች አሉ ማለት ነው።
በብዛት እኛ ትኩረት አድርገን እየሰራን ያለ ነው አዲስ ወደ ተግባሩ የሚገቡት ኢንተርፕራይዞች ላይ በተለይ ወጣቶች ላይ ነው እየሰራን ያለን። ያንንም ለማስኬድ አሁን ያው በ cluster ነው እየተሰራ፣ በተለይ የዶሮ cluster ነው እየሰራን ያለ ነው። የሌማት ትሩፋትን መሰረት አድርገን መንደር ተመርጧል፣ እያንዳንዱ በ potential ማለት ነው። በዛ በተመረጡት መሰረት የገጠር 8 ቀበሌዎች አሉ። እነዛን ጥምር አድርገን ነው እየሰራን ያለ ነው።
Farm ኡ እንዴት መያዝ መቻል አለበት፣ መኗቸው ምን አይነት መኖ መሰጠት መቻል አለበት፣ በየቀኑ ምን አይነት መኖ መሰጠት መቻል አለበት፣ ምን አይነት ቄብ ዶሮዎች መገዛት አለባቸው፣ ምን አይነት የእንቁላል ጣይ ዶሮ መገዛት መቻል አለበት፣ ምገባቸው ምን ይመስላል፣ ምን አይነት አመጋገብ መከተል መቻል አለበት የሚለውን technical ድጋፎች እናደርግላቸዋለን። ስልጠናዎችም እንደዚሁ እንዲሰጡ የምናደርግበት ሁኔታዎች አሉ ማለት ነው። ምርታማነት የተሻለ እንዲሆን አንደኛ የተሻለ ዝርያ እንዲመርጡ እናደርጋለን። የተሻለ ዝርያ እንዴት ሊገኝ እንደሚችልና እንዴት መምረጥ እንዳለባቸው ትምህርት እንሰጣቸዋለን። ምን አይነት መኖ በምን ያህል መጠን መመገብ እንዳለባቸው ratio አለ። ያንን ratio ተከትለው መመገብ እንዳለባቸው፣ በቀን ስንት ጊዜ መመገብ መቻል አለባቸው፣ ምርታማ እንዲሆኑ የሚያደርጋቸው የቤቱ አያያዝም ጭምር ነው፣ biosecurity ውም ጭምር ነው።
ምርታማነት እንዲጨምር እንግዲህ አርቢውን ከዘልማዳዊ አረባብ ዘዴ ወጥቶ የተሻሻለ እርባታ እንዲከተል ማድረግ ነው። ያ የተሻሻለ እርባታ ሲከተል ምርታማነቱ ይጨምራል።
በእንቁላል ጣይ ዶሮ እርባታ የተሰማሩ ወጣቶችም በሚደረግላቸው ድጋፍና ክትትል ታግዘው በአነስተኛ የመነሻ ካፒታል ጀምረው በአጭር ጊዜ ስኬታማ መሆን ችለዋል።
በ2010 ዓመተ ምህረት ነው ወደ ስራ የገባነው። ወደ ስራ ስንገባ በመንግስት ባመቻቸው revolving fund፣ የወጣቶች ተዘዋዋሪ ብድር ፈንድ 159 ሺህ ብር ተበድረን ነው ወደ ስራ የገባነው። በተበደርነው ብር በ1300 የአንድ ቀን ጫጩት ነበረ ስራችንን የጀመርነው። 45 ቀን ሲደርሱ በመሸጥ በዛ ነበር የጀመርነው። አሁን ላይ ካፒታላችንም በደንብ አድርጓል። ስራውንም በደንብ experience እየሆነ ነው። ኑሯችንም በአግባቡ እየመራን ነው። አሁን በአምስቱም ቅርንጫፎች 5200 የእንቁላል ጣይ ዶሮዎች ብቻ አሉ። ጫጩትም እንደዚሁ በወቅቱን ጠብቆ እንሰራለን። የስጋ ዶሮም እንደዚሁ። አሁን ካፒታላችን ወደ 4 ሚሊዮን አካባቢ እየተጠጋን ነው። እንደገና ደግሞ በኑሮም የተሻለ ኑሮ እየኖርን ነው። ስራችንም በደንብ እያደገልን ነው።
ወደዚህ ስራ የገባሁት ከ9 ወር በፊት ነው የገባሁት ወደ ስራ። ከዚህ ስራ በፊት የምሰራው የጀበና ቡና ነበር። የጀበና ቡና የጀመርኩት 30,000 ብር አካባቢ ነው። አሁን ግን እነዚህን ስጀምር በ290 ሺህ ብር መጡ። ከዛ በላይ ግን እነሱ ስለሚበሉ እንቁላል እስከሚጀምሩ ድረስ እስከ 1.1 ወስደዋል። ቀጥታ 1000 ዶሮ አመጣሁኝ። 1000 ዶሮ እየሰራሁኝ ነው ያለሁት። ውጤቱ ያው እየሰራሁኝ ነው። ጥሩ ነው፣ ምንም አይልም፣ አይከፋም። ዶሮ እርባታ ያው ጥንቃቄ ይፈልጋሉ፣ ግን አዋጭ ስራ ነው። እንቁላል 850 880 አካባቢ ያገኛለሁ።
ይሄ ሙሉ ግቢው የምታየው 13 shed ነው። 46 ወጣት አለው በውስጡ። በእንቁላል ጣይ 9 shed ይሰራል። ሌሎቹ ቀሪዎቹ ሁለቱ shed ኦች ማለት ነው ጫጩት ነው የሚሰሩት። የ45 ቀን ጫጩት ሙሉ በሙሉ የ45 ቀን ጫጩት ብንሰራ ውጤታማ እንሆን ነበር። ከ100,000 ብር ተነስተህ ዛሬ ላይ 500,000 ብር፣ ከ500 እስከ 700፣ ከ700 እስከ 1 ነጥብ የደረሱ ልጆች አሉ። እኔ ራሴን ብገልጽ እስከ 500,000 ብር ገደማ ደርሻለሁ በራሴ መንገድ ማለት ነው። ስነሳ በ50,000 ብር ነው የተነሳሁት። Shed ኡን እያየኸው ነው። አሪፍ የሚባል shed ነው፣ ያሰራል። በቃ ዶሮ እርባታ በጣም ለዋጭ ነው። በጣም ከምልህ በላይ ማለት ነው። ከትንሽ ዶሮ ተነስተህ በ50 ዶሮ ልትነሳ ትችላለህ። እንደ መነሻ ኢንተርፕራይዝ ሆነህ እንኳን ማለት ሶስት አባል ያለው ሆነህ እንኳን ተነስተህ በአንድ አመት ባልሞላ ውስጥ 500 ዶሮ የሚገቡበት መንገድ አለ። በቃ አዋጭ ነው፣ በጣም አዋጭ ነው።
ስለዚህ አዋጭ ነው። በደሴና ኮምቦልቻ ከተሞች በዶሮ እርባታ የተሰማሩ ወጣቶች ከራሳቸው አልፈው ለሌሎች ስራ ፈላጊ ወገኖችም የስራ ዕድል መፍጠር ችለዋል።
ለብዙ የስራ አጥም የስራ እድል ፈጥረናል። ለምሳሌ አሁን ቁጥራቸው ወደ 13 የሚሆኑ የቋሚ ሰራተኞች አሉን። በአምስት site ላይ እየሰራን እንገኛለን።
አራት ልጆች እዚህ የሚሰሩ አሉ። ከዛ አንድ መኖ አውራጅ አለን።
46 ወጣት አለው፣ አባላት አለው ግቢው። 9 አካባቢዎቹ አርቢ ናቸው። እዚህ ጋር ቅድም ባየሁ ልጅ ጀምሮ በደመወዝ የሚሰሩ ናቸው። የጥበቃ ሰራተኛ አለ፣ የጽዳት ሰራተኛ አለን። ይህንን አድርገን 9 ልጆች አድርሰናቸዋል።
በቀጣይ ሌሎች ስራ ፈላጊ ወገኖችን ተጠቃሚ ለማድረግም አቅደዋል። ስራ ሳይንቁ በመስራታቸው ተጠቃሚ መሆናቸውን የሚገልጹት እነዚህ ወገኖች የከፍተኛ ትምህርት ተቋማትን ጨምሮ ከሌሎች ተቋማት የሚመረቁ ወጣቶች ስራ ከመጠበቅ ይልቅ ስራ ፈጣሪ ቢሆኑ ሕይወታቸውን በደስታ መምራት እንደሚችሉ ነው በዶሮ እርባታም ሆነ በወተት ላም እርባታ የተሰማሩ ወገኖች የሚመክሩት።
በቀጣይ አንደኛ ስራውን ማስፋት ነው፣ የዶሮ ቁጥር መጨመር፣ በዶሮ ስራም ላይ በተለያዩ ዘርፎች ለምሳሌ የስጋም በቋሚነት ጫጩትም ሁሉንም የመስራት እቅድ ነው ያለን። እንደገና ደግሞ መኖም ማቀነባበር እንጀምራለን። በተጨማሪ ደግሞ intercrop የሆነ animal production ለምሳሌ እርስ በርስ ተመጋጋቢ የሆኑ ስራዎችን በእንስሳ ላይ መስራት እንፈልጋለን፣ አሳንም ጨምሮ።
ቀጣይ ላይ ማስፋት እፈልጋለሁ። ቦታ ካገኘሁኝ የስጋ ዶሮ ማቅረብ እፈልጋለሁ።
የተመረቅኩት እንስሳት ሕክምና ነው። በ veterinary medicine የ2009 batch ነኝ ተመራቂ ማለት እና ወዲያው እንደተመረቅን ወደ ቅጥር እንትን አላልንም፣ ቀጥታ ወደ ስራ ፈጠራው ነው የገባነው። ይሄ ለማንኛውም ወጣት የዶሮ ስራ አትራፊ ነው፣ ሁሉም ሰው ከውጭ እንደሚያውቀው ማለት ነው።
እና ገብተው ቢሰሩ ይለወጡበታል፣ ይጠቀማሉ ብለን ነው መልእክት የምናስተላልፈው።
Midwifery ነበርኩኝ እኔ፣ advance diploma አለኝ። በዲፕሎማ ነው የተመረቅኩት በ midwifery አዋላጅ ነርስ ማለት ነው። 2008 አካባቢ ተመረቅኩኝ። ከዛ ወደ ጀበና ቡና ገባሁኝ። ነጋዴ ነበር መሆን የምፈልገው በአጋጣሚ። ከዛ በኋላ የጀበና ቡና ደግሞ ወደዚህ ስራ ተረማመድኩኝ።
እስከ ዛሬ ያው ብዙም እንደዚህ በከፍተኛ ትምህርት ተቋም የተመረቀን ተማሪ ቅጥራችን ላይ አላስተናገድንም ነበረ። አሁን ግን በዘንድሮ ዓመት እቅድ የያዝነው በ animal science እና veterinary የተመረቁ ተማሪዎችንም ወደ ማህበራችንም የማስገባት እቅድ ይዘናል።
ለሌሎች ወጣቶች ያው ስራ አትናቁ ነው የምለው። ማንኛውም ስራ፣ እኔ ስራ አልንቅም በግሌ ማለት ነው። ስራ አትናቁ። ማንኛውም ስራ አጥብቀንና የራሴ ስራ ብለህ ከያዝከው ሁሉም ነገር ስራ አዋጭ ነው፣ ያዋጣል። ግን ጥንካሬና መስዋዕትነት ይፈልጋል።
ነገ የተሻለ ህይወት፣ ነገ ይሄን ስራ እንደሚሰሩት የመጣውን ሰራተኛ ሴትም ሆነ ወንድ ተምሬያለሁ ብሎ መኮፈስ እንደሌለባቸው እናገራለሁ። የምቀጥራቸው እኔ የተማሩ ናቸው። ም ብዬ እዚህ ደረጃ እንዳልደረስኩ ለማንኛውም ወጣት እነግራለሁ። ከማንተ ካልታገልክ እኮ ነገ የተሻለ ኑሮ መኖር አይቻልም። ከታገልከው ደግሞ የተሻለ ህይወት ላይ ትቀመጣለህ።
መጀመሪያ እውቀት ላይ ቢሰሩ፣ ከዛ ደግሞ እንዳልኩ ደግሞ አሁን መንግስትም እንደዚህ አይነት ነገሮች ላይ አሁን በሌማት ፕሮጀክቱ ላይም እየሰራበትም ስለሆነ ያን ነገር support ስለሚያደርግም በዛ ነገር ቢሳተፉ የተሻለ ነገር ያገኛሉ ብዬ አስባለሁ።
ዘርፉን የበለጠ ውጤታማ ለማድረግ ቢስተካከሉ ያሏቸውን ጉዳዮችም በዶሮ እርባታ ዘርፍ የተሰማሩ የደሴና ኮምቦልቻ ከተማ ወጣቶች ያነሳሉ።
ቢሟላልን የምንለው ለምሳሌ ይህን ቤት እናንተ የምታዩትን በኪራይ ቤት ነው ያለነው። ከአንዱ site ውጭ ሌላውን አራቱን site በኪራይ ቤት ነው ያለነው እና የራሳችንን ቦታ መንግስት ቢያመቻችልን ከዚህ በላይ ስራውን አስፍተን መስራት እንችላለን። የቦታ ሁኔታና የመስሪያና መሸጫ ቦታ ቢመቻችልን ይህን እንጠይቃለን። በጣም አስፍተን ለመስራት ያው አሁን ተጨማሪም የገንዘብ ብድር ቢመቻችልን።
ጥሩ ብር ላይ እንዳለን ይሰማኛል። ግን ደግሞ ያው ግቢው ችግር አለበት። የመብራት ችግር አለ፣ የውሃ ችግር አለ፣ የመኖ አቅርቦት ችግር አለ። መኖ ከደብረ ዘይት ነው የምናመጣው። እዚህ ክልላችን ላይ እንኳን የሚመረት መኖ ቢኖርም የአቅርቦት እጥረት አለ። ገበያ ትስስር ስለሌለ በራሳችን እየሄድን በቃ ዝምድና በሉ ዝምድናም እያፈላለክ አይነት ነገር ገበያ የምታመቻቸው ነገር የለም። በዛ ልክ ወጣቱ ይታተራል። በቃ 24 ሰዓት ያን እያደረግን ብትገባ አሁን ላይ ትንሽ ባዛር ስላለ ነው። ባዛር ስላለ እንቁላሉ ጠቅላላ ወጥቷል፣ ተከዝኗል ላይ ፒያሳ ላይ ማለት ነው። ባዛሩ ባይኖር ግን አሁን ለማየት በሚከብድ መንገድ እንቁላሉን አይተው ትወጣ ነበር። ጠቅላላ የሚመረተው በቀን እዚህ ግቢ ውስጥ 9 shed አለ ብያለሁ። 9 እንቁላል ማምረቻ ሼዶች አሉ። 5400 እንቁላል በቀን ይመረታል። ይሄንን ማለት እንግዲህ በ4 ቀን በ5 ቀን ስታባዛው እዚህ ግቢ ውስጥ ምን ያክል እንቁላል ሊመረት እንደሚችል ታየዋለህ።
ከተማ አስተዳደሩን እጅግ በጣም ቁልፍ የሆነ ጥያቄ የምጠይቀው ቦታ፣ ምክንያቱም እዚህ 8,000 ብር ነው ተከራይቼ የምኖረው፣ አዋጭ አይደለም። 8,000 ብር ለእኔ በወር ቢቆጠብልኝ የቱን ያክል ነው? ጥያቄያችን ቢመለስ ደስ ይለኛል።
ወደፊት እያሰብነው የነበረው በ cage system በብረት ነው፣ imitation ብረት ነው የሚገጣጠምለት፣ ወይም ደግሞ በጣውላ ታደርገዋለህ። በጣውላ ይሰራል። ቢያንስ ከ1500 እስከ 1700 ገደማ የሚይዝ system አለው። በጣም ጥራት አለው። ውሃቸው even እንደዚህ ማጠጫ የምታየው ማጠጫ ምናምን መኖር የለበትም። ራሱን የቻለ በጎማ ሳንሱር የሚገጠምለት አለ። በሳንሱሯ መልክ እየሄደች ዶሮዋ ጡት መጥባት አይነት ነገር ማለት ነው። በዛ ልክ አዘምነን የምንሄድበት መንገድ ነበር። ለዚህ ሁሉ ግን አንቀሳቃሽ መብራት ነው።
በደሴ ከተማ በዶሮ እርባታ የተሰማሩ ወጣቶች ያነሷቸውን ጥያቄዎች ለመፍታት የከተማው እንስሳትና አሳ ሀብት ልማት ጽሕፈት ቤት ከባለድርሻ አካላት ጋር ሆኖ እየሰራ መሆኑም ተመላክቷል።
የእንቁላል ገበያ ችግርን ለመፍታት ከንግድ መምሪያ ጋር በመነጋገር የ Sunday market ቅዳሜና እሁድ በየከተሞች ያሉ የድንኳን ላይ ገበያዎች አሉ። በዛ ላይ ቦታ ተሰጥቷቸው ምርታቸውን በቅናሽ ዋጋ በ10 ብር ሂሳብ እንዲያቀርቡና ለማህበረሰቡም ደግሞ ተጠቃሚ እንዲሆን እያደረግን ያለንበት ሁኔታ ነው ያለው። እኛ ያሰብነው የመስሪያ ቦታን ማለት ነው። ከተማ አስተዳደሩም በዚህ ዘርፍ በተለይ በዶሮ ሀብት ልማት ላይ የሚሳተፉ ወጣቶችን ወይም የስራ እድል የሚፈጠርላቸው ወጣቶችን ለመደገፍ ቁርጠኛ ነው። በዚህም ምክንያት ከተማ አስተዳደሩ 50 ሚሊዮን ብር በጅቶ ሼዶችን በቅርቡ እየገነባ ነው ያለው። እነዛ ሼዶች ሲያልቁ እንግዲህ እነዚህ ማህበራቶችን ጨምሮ በርካታ በዚህ ዘርፍ በዚህ ሙያ የተመረቁ ወጣቶችን አደራጅተን ወደዛ የምናሳትፍበት ሁኔታ ነው የሚሆነው። የመብራት ችግር እዛ ቦታ ላይ የተከሰተው ምንድነው? ከዚህ በፊት ከነሱ በፊት የነበረ ሰው ይጠቀምበት ስለነበረ ሳይከፍለው የሄደው ለመብራት ኃይል ክፍያ ወደ 1 ሚሊዮን ብር አካባቢ ቆጥሮ ስለነበረ መብራት ኃይል ደግሞ ያ ክፍያ ስላልተከፈለኝ እያለ የሚያጠፋበትና ለነሱ ቆጣሪን የሚቆርጥበት ሁኔታ ነው የተፈጠረው። ይህንን ግን ከመብራት ኃይልም ጋር እንደ ከተማ አስተዳደር እኛም ተነጋግረን ማለት ነው የሚስተካከልበትን መንገድ ወደፊት እየሰራ ነው ያለ ነው። ለጊዜውም ቢሆን የተቆራረጣል እንጂ መብራት እያገኙ ነው። ግን መቆራረጡም fair አይደለም፣ ትክክል አይደለም። ይህንን መብራት ኃይል ጋር እየተነጋገርን ነው። ስራና ስልጠና ጋር እየተነጋገርን ነው። በጋራ ሁነን የምንፈታው ስራ ነው የሚሆነው። እንደ ደሴ ከተማ ምንድነው ወደፊት እያሰብን ያለ ነው፣ የራሷ የሆነ መኖ አምራች ደሴ ላይ ቢኖር ዋጋው ይቀንሳል ተብሎ ይታሰባል። ይሄ ከኢንቨስትመንት ቢሮ ጋር በዚህ ዘርፍ ባለሀብት መጥቶ ኢንቨስት እንዲያደርግ እየተነጋገርን ነው። ኢንቨስትመንት ቢሮም እየጋበዘ ነው። በዚህ ላይ ቢመጣ እንደ ኢንቨስትመንት ቢሮም ቀዳሚ ሰጥቶ የሚያስተናግድበትን ሁኔታ ነው እየተነጋገርን ያለ ነው።